በኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ የተሰጠው የአምባሳደርነት ሹመት ብሔራዊ ጥቅምን ለማስጠበቅና በዲፕሎማሲ መስክ የለውጡን ግብ ለማሳካት መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ሳምንታዊ ጋዜጣዊ መግለጫ ሰጥተዋል። ለአምባሳደሮቹ የተሰጠው ሹመትም በዲፕሎማሲ መስክ የተሻለ ውጤት ለማስመዝገብ መሰረት ያደረገ ነው ብለዋል።
እና ሀገራዊ ክብርን በተሻለ ሁኔታ ማስጠበቅን ዓላማ ያደርጋል። የለውጡን መንፈስ በተለይ ይህ 3 ዓመት የተያዝነውን የሪፎርሙን መንፈስ መሰረት ያደረገ ነው። ይህን ግብ፣ የለውጡን ግብ ለማሳካት በዲፕሎማሲ መስክ የሚያስችለንን አቅጣጫ ለመከተል ነው አንዱ ዓላማው። ያው በዲፕሎማሲው መስክ በፖለቲካ፣ በኢኮኖሚ፣ በማህበራዊ፣ በጸጥታና በሰላም መስኮች ያሉን እቅዶች ለማሳካት እንድንችል ነው ይሄ deployment የተደረገው። Deployment ኡ በጥናት ነው የተሰራው።
የሱዳን ሉዓላዊ ሽግግር ምክር ቤት ምክትል ፕሬዚዳንት ሌተናል ጀነራል ሐምዳን ዳጋሎ ጉብኝት በሀገራት መካከል ተፈጥሮ የነበረውን ችግር በውይይት ለመፍታት ነው ያሉት ቃል አቀባዩ፣ የሱዳን አመራር በሶስተኛ ወገን ተገፋፍቶ ከገባበት ሁኔታ ይወጣል የሚል እምነት እንዳላቸውም ነው የገለጹት። የአሜሪካ አዲሱ የአፍሪካ ልዑክ በኢትዮጵያ በነበራቸው ጉብኝትም የሁለቱን ሀገራት ስትራቴጂካዊ ግንኙነት ወደ ነበረበት የመመለስ ፍላጎት የተንጸባረቀበት ነው ብለዋል አምባሳደር ዲና ሙፍቲ።
የአፍሪካ ልዑክ፣ አዲሱ የአፍሪካ ልዑክ እና የውጭ ጉዳይ ሚኒስትር ሹም እዚህ መጥተው ነበር። በዋናነት ይሄ ልዑክ ይዞ የመጣው መልእክት የኢትዮጵያና የአሜሪካ strategic ግንኙነት ወደ ነበረ እንዲመለስ በአሜሪካ በኩል ፍላጎት እንዳለ፣ ኢትዮጵያ እንደ ከዚህ ቀደሙ በአፍሪካ ቀንድ anchor የሆነ role ከአሜሪካ ጋር በመተባበር እንድትጫወት በአሜሪካ በኩል ፍላጎት እንዳለ ገለጹበት። በአጠቃላይ so far የነበረው የጥርጣሬ መንፈስ በአዲስ መንፈስ በ engagement እንዲተካ የገለጹበት ጉብኝት ነው የነበረው።
የእንግሊዝ የአፍሪካ ጉዳይ ሚኒስትር በኢትዮጵያ ጉብኝታቸው የኢትዮጵያ መንግስት እስረኞችን መፍታቱና ሰላም ለማምጣት እያደረገ ስላለ ቁርጠኝነት አድናቆታቸው መግለጻቸውን ቃል አቀባዩ በሳምንታዊ ጋዜጣ መግለጫቸው ማንሳታቸው ሪፖርተራችን ሰይፉ ገብረ ጻዲቅ ዘግበዋል።